ሰበር ዜና። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ በቅርቡ በዘረጋው አዲስ መዋቅር ከ900 በላይ ሰራተኞችን ሊያገል ነው። ድርጊቱን በመቃወም በሁሉም ክፍለ ከተሞች የሚገኙ የቤቶች አስተዳደር ጽሕፈት ቤት ሰራተኞች በድብቅ የአቤቱታ ፊርማ በማሰባሰብ ላይ ናቸው። የአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ ባዘጋጀው አዲስ መዋቅር ላይ በቢሮና በኮርፖሬሽን ደረጃ ብቻ የሰራተኞች መዳቢ ኮሚቴ አዋቅሮ ባለሙያዎችን በመመደብ ላይ ይገኛል። ይህ መዋቅር ከ900 በላይ ሰራተኞችን ማግለሉንም ስማቸው እንዳይጠቀስ የፈለጉ የውስጥ ምንጮች አስታውቀዋል። በአዲሱ መዋቅር ከሚገለሉት ሰራተኞች መካከል ከ100 እስከ 150 የሚሆኑት የክፍለ ከተማ ቤቶች አስተዳደር ጽሕፈት ቤት ባለሙያዎች ሲሆኑ ከ600 እስከ 750 የሚሆኑት ደግሞ የወረዳ ቤቶች አስተዳደር ጽሕፈት ቤት ባለሙያዎች መሆናቸውን ለማወቅ ተችሏል። አሁን የኮልፌ ቀራኒዮ ዋና ስራ አስፈጻሚ የሆኑት የቀድሞው የቢሮው ምክትል ኃላፊ ከ3 ወራት በፊት ሰራተኞችን ሰብስበው ስለ አዲሱ መዋቅር ሲያብራሩ የስራ ድልድሉ ከተጠናቀቀ በኋላ ከመዋቅር ውጭ የሆኑ ሰራተኞች ከቤቶችና መሬት ነክ ጉዳዮች ውጭ በክፍለ ከተማና በወረዳ እንደሚመደቡ መግለጻቸውን ሰራተኞች አብራርተዋል። ባለሙያዎች ይህን በመቃወም ቅሬታቸውን ለፐብሊክ ሰርቪስ ቢሮ፣ ለቤቶች ልማትና አስተዳደር ቢሮ እንዲሁም ለኮርፖሬሽኑ በተለያዩ ጊዜያት ቢያቀርቡም ምላሽ አልተሰጣቸውም። በመሆኑም በ10ሩም ክፍለ ከተሞች በየወረዳው የሚገኙ የቤቶች አስተዳደር ጽሕፈት ቤት ሰራተኞች ፊርማ በመፈራረም ወደ ቤቶች ልማትና አስተዳደር ቢሮ፣ ወደ ቤቶች ልማት ኮርፖሬሽንና ወደ ተለያዩ መገናኛ ብዙኃን አቤቱታ ለማቅረብ በድብቅ ፊርማ እያሰባሰቡ መሆኑን ስማቸው እንዳይጠቀስ ከፈለጉ ሰራተኞች ያገኘነው መረጃ ያመላክታል። ጤና ይስጥልኝ ተመልካቾች፣ ጌጥዬ ያለው ነኝ። ወደ ሌሎች ዜናዎች አልፋለሁም። በናዝሬት በሚገኘው አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ አንድ ተማሪ ተገደለ። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ግቢ ውስጥ በሁለት ጓደኛሞች መካከል በተፈጠረ አለመግባባት ትናንት የካቲት 17 ቀን 2012 ዓ.ም ምሽት 2 ሰዓት አካባቢ ዘሪሁን መንግስቱ የተባለ ተማሪ መገደሉን ዩኒቨርሲቲው አስታውቋል። ተማሪው የተገደለው በተኛበት በጩቤ ተወግቶ እንደሆነም ተጠቁሟል። ሟቹ የአራተኛ ዓመት ተማሪ ሲሆን በግድያው የተጠረጠረው ተማሪም እጁን ለፖሊስ መስጠቱን ዩኒቨርሲቲው አስታውቋል። በፖሊስ በቁጥጥር ስር ውሎ በናዝሬት ከተማ ወንጀል ምርመራ አካላት እየተመረመረ መሆኑም ተጠቁሟል። የተማሪውን ግድያ በተመለከተ የፖሊስና የሕክምና ምርመራው እንደተጠናቀቀ ለሕዝብ ይፋ እንደሚሆንም ዩኒቨርሲቲው አስታውቋል። የተማሪው አስክሬን ወደ ትውልድ አካባቢው መላኩንም ከአካባቢው ምንጮች ያገኘነው መረጃ ያመላክታል። ወደ ኤርትራ ያቀናው የኢትዮጵያ ካቶሊካዊት ቤተ ክርስቲያን ልዑክ በኢሳያስ አፈወርቂ መንግስት ታገደ። በኤርትራ አስመራ የኪዳነ ምሕረት ካቴድራል 50ኛ ዓመት በዓል ለመታደም በሄደበት ነው ልዑክ ቡድኑ የታገደው። ልዑክ ቡድኑ በካርዲናል ብርሃነ ኢየሱስ የተመራ ሲሆን ከኤርትራ ጳጳሳት ፕሬዚዳንት አቡነ መንግስት አብ በቀረበላቸው ግብዣ መሰረት ወደ ኤርትራ ማቅናታቸውንም ገልጸዋል። ይሁን እንጂ ከ16 ሰዓታት በላይ በአስመራ አውሮፕላን ጣቢያ ታግተው ከቆዩ በኋላ ወደ አዲስ አበባ እንዲመለሱ ተደርጓል። ጠቅላይ ቤተ ክህነት ደጃፍ ላይ በቀጣዩ አርብ ሰላማዊ ሰልፍ ተጠራ። የተለያዩ ካህናትና የቤተ ክርስቲያኒቱ አባቶች አስተዳደራዊ መዋቅሮች ይስተካከሉልን በሚል ሰላማዊ ሰልፍ መጥራታቸውን ለኢትዮጲስ አስታውቀዋል። ጠቅላይ ቤተ ክህነት በደል ደርሶብናል ያሉ የተለያዩ የቤተ ክርስቲያን አስተባባሪዎችና ምዕመናን ቅሬታ ማቅረባቸውን ከጀመሩ ሰንብተዋል። ከዚህ ቀደም በዝውውር ምክንያት ቅሬታ አድሮባቸው አቤቱታ ለማቅረብ ወደ ግቢው ለመግባት የሞከሩ የሃይማኖት አባቶች በፖሊስ ተገደው መውጣታቸውን መዘገባችን ይታወሳል። አንድ ቅሬታ አቅራቢም ተደብድበው መታሰራቸው አይዘነጋም። ዘገባው የባልደረባችን ቢንያም አሊ ነው። ተመልካቾቻችን ለሰዓቱ የነበሩን ዜናዎች የእስካሁኖቹ ነበሩ። ጤና ይስጥልኝ።